ዛሬ እንግዲህ አሪፍ የሆነ የብሮስቴት አሰራር ይዤላችሁ መጥቻለሁ። ውድ ቤተሰቦቼ፣ ቪዲዮን እስከ መጨረሻ ድረስ በማየት አብራችሁን ቆዩ። ለነባሮች አመሰግናለሁ። እዚህ ጋር ዶሮዬን ወይንም دجاج አጥቤ አስተካክያለሁ። ግማሹን ቆዳውን ስር አድርጌዋለሁ፣ ግማሹን ደግሞ አላረኩኝም። የብሮስቴት አሰራር ብዙ ጊዜ የብሮስቴት دجاج ቆዳው እንዲኖር ነው የሚመከረው ማለት ነውና እኔም ያው ግማሽ ግማሽ አድርጌዋለሁ። እዚህ ጋር የሚያስፈልጉኝ ግብአቶች አስተካክያለሁ። እኔ የተጠቀምኩት ቅመሞች ያው ለእናንተ ላይኖራችሁ ያላችሁን መጠቀም ትችላላችሁ። የምትወዱትን ምግብ ቅመም መጠቀም ትችላላችሁ። እና አሁን ዶሮዬን እንትን አረጋለሁ ማለት ነው፣ ተብዬ ወይንም ከሶሶች እንትን ብዬ አደባልቄ እመጣለሁ። ይኸውላችሁ ዶሮዬን ወይንም دجاج ን ሶስ ላይ አርጌዋለሁ። ትንሽ ጠብቄዋለሁ፣ ግን እንደዚህ አርግተን ብናሳድረው የተመረጠ ነው። እዚህ ጋር ደግሞ ዘይት አርጌያለሁ። ዘይት ጥጄያለሁ። ዘይቴ እየጋለ ነው። እንቁላልና ፍርኖ ዱቄት እና የዳቦ ዱቄት የደረቀው ማለት ነው። እሱን አዘጋጅቻለሁ። እዚህ ጋር እንቁላሌን በሳህን መትቼ አቅርቤያለሁ። አሁን ደግሞ ያው አደረ አሰራራችን መጀመሪያ ፎርኖ ዱቄት ላይ እንደዚህ እናደርገዋለን። በጣም አሪፍ ነው። ስትበሉት በጣም ጣፋጭ የሆነ፣ ለምንድን ነው ውጭ ወተን ምናምን የምትሉ በጣም ትወዱታላችሁ። በራስ እጅ የተሰራ ነገር ደግሞ ይጣፍጣል። ከዛ በኋላ ፎርኖ ዱቄት ላይ እንደዚህ ነከር ነከር እናደርገዋለን ወይንም እንዘፈዝፋለን ነው። ከዛ በኋላ የፍርኖ ዱቄቴ ላይ ወይንም የፍርኖ የደረቀው፣ የዳቦ የደረቀው ያው ታውቁታላችሁ ብዬ ተስፋ አደርጋለሁ። ዳቦውን አድርቀን እንደዚህ እንደዚህ አድርገን እናመጣዋለን። ምንድነው በሙቀጫ ወይንም በመፍጫ ፈጭተን ማለት ነውና እና ወደ ቤተሰቦቼ ዘይቴ አሁን ያው እንደዚህ ሆነዋል። እያየሁት አንድ ጨምሬበት ነበረ። ከዛም ደግሞ እጨምራለሁ። አብራችሁ ቆዩ። ሰረት ሰረት አድርጌ እመለሳለሁ። ቪዲዮ እንዳይረዝምባችሁ ቪዲዮን እያቆራረጥኩም እና ራሴም እየቀረጽኩኝ ስለሆነ ያው ብዙም እንትን አላለኝም፣ አልተመቸኝም። ወደ ቤተሰቦቼ እስቲ ካሜራ ማንም እንዲቀጥር የእናንተ ብርታት ያስፈልገኛልና አበረታቱኝ ለማለት ፈልጌ ነው። አበረታቱኝ። መልካምነት ለራስ ነው። Like ማረጋችሁ፣ subscribe ማረጋችሁ፣ ቪዲዮን ማየታችሁ ለእኔ በጣም ይጠቅመኛል። በጣም ለእናንተ ግን ምንም አይጎዳችሁም። መልካምነታችሁን የምታሳዩበት መንገድ ነው። ወደ ቤተሰቦቼ ይኸውላችሁ እስቲ ይኸውላችሁ ወደ ቤተሰቦቼ ተማመርኩኝ መጣሁኝ። ካሜራዬን ቆም ቆም እያለች ቆረጥ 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 እያለች ነው ወደ እናንተ ማደርሰው። ይኸውላችሁ በጣም አሪፍ ነው። በጣም ቅልት ያለ ተረጋግቶ እሳቱ በጣም ሀሊ መሆን የለበትም። ምክንያቱም በጣም ከውጭ ለበለበውና ከውስጥ ስጋው ይቀራል ማለት ነው። እንደዛ እንዳይሆን እሳታችን ቀስ አድርገን። እዚህ ጋር ደግሞ ሰላጣ፣ እኛ ቤት እንግዲህ አለ ሰላጣ ምንም ስሩ ምንም ሰላጣ ብዙ ሰላጣ አይበላም ማለት ነው። እና ይህ ሰላጣዬን በዚህ መልክ አድርጌያለሁ። እዚህ ጋር ደግሞ ሶስ ወይንም በነጭ ሽንኩርት ብሮስቴት ላይ ሲበላ ካያችሁ ነጭ ሽንኩርት የሚመጣው ማለት ነው። እሱን እኔ ከቤት ነው መሰራው። እዚህ ጋር ነሻ አለኝ ማለት ነው። እና ነሻ ማለት የፍርኖ ዱቄት፣ እዚህ ጋር ነጭ ሽንኩርት ፈቅፍቄ አዘጋጅቻለሁ። ይሄ የምታዩት የፍርኖ ዱቄት የበቆሎ ዱቄት ነው ማለት ነው። አፍወን የበቆሎ ዱቄት፣ ወተትና ዘባዲ እነኝህን ግብአቶች ተጠቅሜ የብሮስትን ሶስ ቤቴ ውስጥ አዘጋጃለሁ ማለት ነው። ውድ ቤተሰቦች፣ አሁን حليب ጨመርኩኝ እሳት ላይ ወይንም ለሐሊቡን ሞቅ አድርጌ ወይንም ወተቱን አይሆንም፣ ምክንያቱም ሊንኮረኮርብኝ ስለሚችል እንደዚህ በቀዝቃዛው እንትን እለውና አሁን እሳት ላይ እጥደዋለሁ ማለት ነው። ትወዱታላችሁ። በጣም አሪፍ ነው። ውድ ቤተሰቦቼ ሞክሩት እና ይኸውላችሁ በዚህ መልክ አድርጌዋለሁ። አሁን እሳት ላይ ጣድ አደርገዋለሁ። እሳት ላይ ጥጄዋለሁ። እየበሰለ ነው ማለት ነውና አሁን አሳያችኋለሁ ሳወጣ። ያው በአንድ እጄ እየቀረጽኩ በአንድ እጄ እያሸሁኝም ስላልሆነ ቪዲዮዬን ቆም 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 አድርጌ ነው ማሳያችሁ። ውድ ቤተሰቦቼ እንግዲህ ክሬሜ በዚህ መልኩ ሆኖልኛል። አያችሁ ማዮኔዝን ነው የሚመስለው። በጣም አሪፍ ነው። አሁን ደግሞ ነጭ ሽንኩርቱን እና ይሄንን አንድ ላይ ዘባዲውን አንድ ላይ በማድረግ خلاط ላይ አረገዋለሁ። አንድ ላይ ሶስታቸውን አንድ ላይ ጨው ጨምሬ ሎሚ አርጌ አንድ ላይ እንትን እላለሁ። እዚህ ጋር ያው خلاط ላይ አድርጌዋለሁ መጀመሪያ ያሰራሁት። ከዛ زبادي ያደርጋለሁ የሚበቃኝን ያክል። ከዛ ደግሞ ያው ሎሚ እጨምራለሁ፣ ጨው አረጋለሁ። ከዛ ያው ይፈጫል ማለት ነው። እመኑኝ ሁሉንም አንድ ላይ አድርጌ እፈጨዋለሁ። خلاط ላይ የሚያስፈልጋችሁን ነገር መጠቀም ትችላላችሁ። እኔ ይኸው ትንሽ የሐሊብም ሎሚ ተጠቅሜያለሁ። በስተመጨረሻ ሶሴ ይህንን ይመስላል። ውድ ቤተሰቦቼ በጣም አሪፍ፣ በጣም አሪፍ ሶስ ነው። ሞክሩት፣ ትወዱታላችሁ። ወደ ቪዲዮአችን ማለቂያ ደርሰናል። ይኸውላችሁ ብሮስትሪ ደግሞ በዚህ መልክ አምሮበት ድንቹን እያረኩኝ እየጠበስኩኝ ያላሳየኋችሁን ቪዲዮ እንዳይረዝም። ቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ bye።